ወአለይኩም ሰላም።
እኔ አንድ ጥያቄ ነበረኝ።
መርሐባ።
ጓደኛዬ ኒካህ አድርጎ ነበርና ግን አገር ቤት ነው ኒካህ ያደረገው።
እሺ።
እና ኒካሁን ግን አህባሾች ነው ያደረጉት። ኒካሁ እንዴት ይታያል?
እነዚህ ሰዎች በአላህ ስብሐነ ወተዓላ ላይ ሌላን አካል ፍጥረታትን ይማጸናሉ። ነቢይ ሰለላሁ ዐለይሂ ወሰለምን እስቲጋታ መጠየቅ ይቻላል ይላሉ። ስለዚህ በእነዚህ ሰዎች የታሰረ ኒካህ አይበቃም። እንደገና ኒካህ መታደስ አለበት። ኒካህ ለማሰር እንዲህ ያን እንትን አያስፈልገውም። የሚያስፈልጉት አራት ሰዎች ናቸው። እነዚህ አራት ሰዎች ከተገኙ ኒካህ ለማሰር ይችላል።
ያኔ መመሰለ በእኛ ሀገር ያለው
እሺ። እና ምን ማድረግ አለበት አሁን ሲያድስ?
በገጠር አካባቢ ቃዲ የሚባል ነገር አለ።
አራት እሺ፣ አሁን ገብተን ቃዲዎች ምናምን በእነዚህ ነው የሚታሰረው።
እሱ ምን መሰለህ?
እሺ፣ አሁን ልንገርህ ምን ማድረግ እንዳለበት።
ከእነዚህ ውጭ ደግሞ እሺ አይሉም፣ እሺ አይሉም።
እሺ፣ አሁን ልንገርህ እንዴት እንደምታድሱ ማለት ነው። እሺ ወንድሜ እየሰማኸኝ ነው? ኒካ ለማሰር አራት ሰዎች ያስፈልጋል። እሺ፣ ኒካ ለማሰር አራት ሰዎች ያስፈልጋሉ። እነዚህ መሟላት አለባቸው። እነዚህ ካልተሟሉ ኒካሁ ትክክል አይደለም። አንደኛ ባል፣ ሁለተኛ የልጅቱ ወልይ ወይንም ወኪል አባቷ፣ አባቷ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ። በዚህ መሰረት ባልና የእሷ ወልይ አባቷ ማለት ነው። ሶስተኛና አራተኛ ደግሞ ሁለቱ ሻሂዶች፣ ሁለት ሻሂዶች። እነዚህ አራቶቹ መገኘት አለባቸው ለኒካህ። እነዚህ ተገናኝተው ኒካሁን ከፈጸሙት ከራስ ኒካሁ ትክክለኛ ሸሪዓዊ የሆነ ኒካህ ነው። ግልጽ ነው አይደለም? አሁን ለምሳሌ አንተ
ገብቶኛል።
መረጋጋት ልጨርስልህ።
ጠይብ።
አንተ ባል ከሆንክ አንተ ለምሳሌ ከዛ ደግሞ የሚስትህ አባቷ ትገናኙና ከሱ ጋር በአካል ከተገናኛችሁ ከተቻለ መልካም፣ ካልተቻለ ግን እናንተ ውጭ ከሆናችሁ አባታችሁ ሀገር ከሆነ በስልክ ማሰር ይቻላል። ዋናው ነገር አሁን የምነግርህ አራቶቹ አካሎች መገናኘት አለባቸው። በስልክ ቢሆን loud አድርገው ሁሉም እየተደማመጡ አንተ፣ የልጅቱ አባት እና ሁለት ሻሂዶች ምስክሮች፣ እነዚህ አራቶቹ እየተደማመጣችሁ ባሉ ምን ማነው አባቷ ምን ይላል? ልጄን በዚህ በዚህ በተወሰነው መህር መጠን ድሬሃለሁኝ ሰጥቼሃለሁኝ ይላል። ከዚህ አንተ ደግሞ ተቀብያለሁኝ ትላለህ። ይሄንን የጋብቻ ውል በሚፈጸም ጊዜ እነዚያ ሁለቱ ሻሂዶች ከሰሙ ካዳመጡ خلاص አዳምጠዋል፣ ኒካ ተፈጸመ፣ ኒካው ተፈጸመ ማለት ነው። ከዚያ በኋላ ማወጅ ነው የሚጠበቅባችሁ። ኢዕላን የሚባል ነገር ጋብቻውን ማሳወጅ ማሳወቅ ለተወሰኑ አካሎች በዚያ በአካባቢያችሁ ለሚገኝ ግብዣ አድርገህ ማለት ነው። ለምሳሌ ጓደኞች ምናምን እዚያ አካባቢ ያሉትን ሰብሰብ ታድርግና በቻልከው አቅም ያለ ዘይት ቢሆንም የሆነ ምግብ ሰርተህ ምናምን ዳቦ በሙዝ ሊሆን ይችላል እና ግብዣ አድርገህ ምናምን ሰብስበህ ስጋ ብቻ እንደነበር ብቻ ለማሳወቅ ያክል ማለት ነው። ከዚያ በኋላ ተፈጸመ። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጣና ተዘወጅቱ ያ ረሱላላህ ላኪን ማ አዕለንት አላቸው። አውሊም ወለው ቢሻት ያሉት፣ አውሊም ወለው ቢሻት፣ አንቱ የአላህ መልእክተኛ ሆይ አግብቼ ነበር፣ ነገር ግን ማግባቴን አላወጅኩም፣ ግብዣ አላደረግኩም አላቸው። አንዲት ፍየል ብትሆንም አርደህ ግብዣ አድርግ አሉት። ስለዚህ በቻልከው አቅም አንተም እንዲሁ የሆነ ግብዣ አድርገህ በአካባቢ ያሉትን ሰዎች ጓደኞች ምናምን ጠርታቸው ማሳወጅ ከኒካሁ በኋላ ይሄ ነው የሚፈልገው። እሺ ወንድሜ፣ እናንተ አሁን ጋብቻውን ከዚህ በፊት ስላሳወጃችሁ ችግር የለውም፣ ማደስ ብቻ ነው። አሁን ሰዎችን ትሰበስብና በስልክ ታገኛቸውና የልጅቱን አባት አንተ እና ሁለት ሻሂዶች ተቀምጠው ይሄንን ኒካ መፈጸም፣ ልጄን ሰጥቻለሁ ይልሃል፣ አንተ ተቀብያለሁ ትላለህ። ኸላስ አልቋል።
ያኔ የግድ ቃዲው አያስፈልግም።
አያስፈልግም። ኸላስ የልጅቱ አባት ሰጥቻለሁኝ ካለ አንተ ተቀብያለሁ ካልክ ሁለቱ ሻሂዶች የሁለታችሁን ድምፅ ከሰሙ ነገር አለቀ።
ጠይብ እሺ፣ እዚህ ላይ ደግሞ ሁለታችንም ማለት እኔም ሚስቴም እነሱ ኒካሁን እዛ እናትና አባት ኒካሁን ያስራል። ሁለታችንም ባንሰማስ ያኔ አወክለን ዝም ብንልስ?
ውክልና ከሰጠህ ይቻላል። አሁን አንተ ካልተመቸ ለምሳሌ ውክልና መስጠት ትችላለህ።
እሷም እንዲሁ አንተ ለምሳሌ አንተና እሷ አሁን እንዳልከው አንተ ውክልናውን ለአባትህ ሰጥተህ ከሆነ የልጅቱ አባት እዚያው ከሆኑ ደግሞ ያ ሰውዬ ልጄን ለልጅህ ድሬዋለህኝ ብሎ እንትን ይላል። እርሱ አባትህ ደግሞ የአንተን ውክልና ይዞ ይቀበላል። ከሁለቱ ጋር ሁለት ሻሂዶች መስማት አለባቸው ያንን ኒካህ። ያ ከሰሙ ከላስ በዚህ መፈጸም ይቻላል። ለአጠቃላይ ባል ውክልና መስጠት ይችላል። እንዲሁ ለልጅቱ አባቷ ወኪል እንደሚሆንላት ሁሉ ማለት ነው። እሺ፣ እና አባቱ ውክልናን ተቀብሎ መቀበል ይችላል።
ጠይብ፣ የመጨረሻ ጥያቄ፣ አህባሽ ሴት ማግባት ማለት ያኔ ብዙ አያውቁም። አንዳንድ ሴቶች ብዙ ሳያውቁ ዝም ብለው በጓደኛ ነው የሚከተሉት እና እነሱን ካገባሁ በኋላ አዞራለሁ የሚል እሳቤ ኑሮ ያኔ እንትን ብታገባስ ቢገባስ?
መልካም መልካም። እንግዲህ ልብ በሉ እዚህ ላይ አላህ የአህባሾች አቂዳ በጣም አደገኛ ነው። ከእስልምና ያስወጣል። ቀላል አይደለም። ልብ በሉ። الأحباش قوم انتسبوا إلى عبد الله الحرري። እሺ፣ እች ሴትዮ እንዴት ነው የምትሰማው? ሩሃ ማረጋ በይ እንጂ ምነው አትነግራቸውም? እውነቱን አትደግፍም ማለት ነው ትላለች። እደግፋለሁ፣ ያው እደግፋለሁ። የምንናገረው ሌላ፣ የምትረጂው ምንድን አስለው እንደተናገርኩ ራሱ አልተረዳም። እሺ፣ ልብ በሉ፣ አህባሾች እነማን ናቸው የሚለውን መጀመሪያ ተረዱ። الأحباش قوم انتسبوا إلى عبد الله الحرري وهذا الرجل له عقائد فاسدة كفرية، وذلك أنه يعطل صفات الله عز وجل، وكذلك أنه يحتفل بالمولد النبوي البدعي، وكذلك يعني ليس له العناية بالتوحيد الربوبية لأنه يستغيث بغير الله سبحانه وتعالى، وهذا شرك أكبر بالبارئ سبحانه وتعالى، ولا يجوز صرف العبادة إلا لله سبحانه وتعالى، لأن الله عز وجل قال في غير واحد من آيات القرآنية أنه لا يجوز أن ندعو إلا الرب سبحانه وتعالى، فمن دعا غير الله فقد كفر أو أشرك بالبارئ سبحانه وتعالى። አህባሽ ማለት አንድ ራሱን የቻለ ፊርቃ ጀማዓ ነው። አንድ ራሱን የቻለ ፊርቃ ነው። ግልጽ ነው አይደለ? ራሱን የቻለ ፊርቃ ጭፍራ ብላቸው ያዙ። ራሳቸውን ወደ ኢስላም ያስጠጉ ሰዎች ናቸው። መስራቹ አብደላህ አልሐረሪ ይባላል። ኢትዮጵያዊ ሰው ነው። ሀረራዊ ሰው ነው። የሀረር ሰው ነው። ይህ ሰው ነው። እምነቱ ምንድን ነው ወደሚለው ትመጣላችሁ። አሁን ምን ምን እምነት አለው? ግልጽ ነው አይደለ? ከኢስላም ጋር በጣም የሚጋጩ እምነቶች አሉት። ምን ምን? ለምሳሌ የአላህ ስብሐነሁ ወተዓላ ባህሪያቶች ማስተባበል፣ ተዕጢል ሲፋት ላሂ ዐዘ ወጀል፣ ለአላህ ስብሐነሁ ወተዓላ የሚገቡ ባህሪያቶችን ውድቅ ማድረግ። የአላህ ስብሐነሁ ወተዓላ ባህሪያቶችን ማጽደቅ አንዱ የተውሂድ ክፍል ነው። توحيد الأسماء والصفات قسم من أقسام التوحيد الثلاثة الذي لا يصح توحيد العبد إلا به، لأن الله تبارك وتعالى أخبرنا في كتابه أن له صفات تخصه وتليق به، وكذلك أخبر النبي صلى الله عليه وسلم في سنته لله سبحانه وتعالى صفات تخصه وتليق به، فيجب على المسلم وعلى المسلمة إثبات ما جاء في كتاب الله وفي سنة رسوله صلى الله عليه وسلم من صفات الكمال ونعوت الجلال لله سبحانه وتعالى من غير تحريف ولا تعطيل ولا تكييف ولا تشبيه ولا تمثيل። ለአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች አሉት። አላህ ስብሓነሁ ወተዓላ በቁርአን ላይ የገለጻቸው የአላህ ስብሓነሁ ወተዓላ ባህሪያቶችና ስሞች አሉት። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የገለጿቸው እነዚያን የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን ማመንና መቀበል አንዱ የተውሂድ ክፍል ነው። አንዱ የእምነት መሰረት ነው። ግልጽ ነው አይደለም? ምን ገይር ተክይፍ ወላ ተምሲል፣ ሳታመሳስሉ እንዲህ ናቸው ብላችሁ ሁኔታውን ሳትገልጹ፣ ምክንያቱም ያን አላህ ስብሓነሁ ወተዓላ ነውና የሚያውቁ። ነገር ግን የነገረን ባህሪያቶቹን፣ ስሞችን፣ ትርጉማቸውን ድብን አድርገን እናውቃቸዋለን፣ እንረዳቸዋለን። ግልጽ ነው አይደለም? ሳታስተባብሉ ወምን ገይሪ ተዕጢል ومن غير تأويل كذلك ያንን ማጽደቅ። እነዚህ ሰዎች ግን አህባሽ የሚባሉት ወይንም ይህ አብደላህ አልሐረሪ የሚባለው ሰው መስራቻቸው እነዚህን የአላህን ስሞችና ባህሪያቶች የሚያስተባብል አካል ነበር። ይህንንም በማስተባበል ላይ ነው የእምነታቸው መሰረት ራሱ። ለምሳሌ አይታችሁ ከሆነ አላህ ስብሓነሁ ወተዓላ የት እንዳለ ቁርአን ላይ በርካታ ቦታ ላይ ስለ ራሱ ገልጿል። አኽበረና አነሁ ፈውቀ አልዓርሽ፣ እርሱ ከፍጥረት ዓለም ሁሉ በላይ እንደሆነና ከአርሽ በላይ እንደሆነ ተናግሯል። አርሽ ማለት የመጨረሻው ፍጡር ማለት ነው። ግልጽ ነው አይደለ? እኛ ያለን እዚህ ሰባት ሰማያቶች አሉ። ከሰባቱ ሰማይ በኋላ ኩርሲይ አለ። ከኩርሲይ በላይ በጣም ትልቅ ባህር አለ። ከባህሩ በላይ አርሽ አለ። ከአርሽ በላይ ነው አላህ ስብሓነሁ ወተዓላ ባኢኑ ምን ኸልቂሂ፣ ከአርሽ በላይ ፍጥረት የሚባል የለም። ልብ በሉ፣ የመጨረሻው ፍጡር አርሽ ነው። ከአነሁ አሰቀፍ ዐለ ሰማዋት ወልአርድ ወዐላ መን ፈውቀሁማ። አሁን ባለንበት በእነዚህ በይነ ሰማይ ወልአርድ መሲረት 500 ዓም አለ አብዱላህ ብን መስዑድ እየተናገሩ በሰማይና በምድር መካከል 500 ዓመት የሚያስጉዝ ርቀት አለ አለ። አሁን እዚህ ካለንበት ምድር እስከ ሰማይ ይሄ የምናየው ቅርብ ይመስላችኋል አይደለ? ልብ በሉ፣ አብዱላህ ብን መስዑድ ሲናገር በዚህ ባለንበትና አላህ የት እንዳለ እስከ መጨረሻ ድረስ ሲናገር በዚህ ጉዳይ ላይ ምን አለ? በዚህ ባለንበት ምድርና እስከ ሰማይ ድረስ 500 ዓመት የሚያስጉዝ ርቀት አለ አለ። አስባችሁታል? ሱብሓነላህ። ከዚያ በእያንዳንዱ ሰማይ መካከል 500 ዓመት የሚያስጉዝ ርቀት አለ አለ። ስንት ሰማያቶች አሉ? ሰባት ሰማያት። ማስረጃ አለ ለዚህ? አዎ። የት ላይ? አላህ ስብሓነሁ ወተዓላ ምን አለ? ሱረት አጠላቅ ላይ አላሁ አለዚ ኸለቀ ሰብዐ ሰማዋት፣ አምላክ አላህ ማለት ያ ነው ሰባት ሰማያቶችን የፈጠረ ይላል። ወጀዐልና ፈውቀኩም ሰብዐን ሽዳዳ፣ እጅግ በጣም ብርቱ የሆኑ ሰባት ሰማያቶች አሉ። ፀሐይ፣ ጨረቃ፣ ከዋክብት ያሉት ግን የት ነው? ሁሉም ሰማያት ላይ አሉ እንዴ? ላ፣ እነዚህ ያለንበት የመጨረሻዋ ሰማይ ላይ ነው እነ ፀሐይ እነ ከዋክብቶች ምናምን ያሉት። ለዚህ ማስረጃ አለ? አዎ። የት? ሱረቱል ሙልክ ላይ ምን አለ አላህ ስብሓነሁ ወተዓላ? الله تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير ولقد زينا السماء الدنيا بمصابيح። በእርግጥም የቅርቢቱን ዓለም ሰማይ በብርሃኖች አሸብርቄያታለሁኝ አለ። ስንት ብርሃን ይታየናል እዚች ዓለም ላይ? ፀሐይ፣ ጨረቃ፣ ከዋክብቶች እነዚህ ሁሉ ማለት ነው። እንደ አጠቃላይ ሌሎቹ ሰማያቶች የላቸውም። እሺ ይሄን ይመስላል። ሰባቱ ሰማያቶች እንዳለ በየሰማዩ መካከል 500 ዓመት ርቀት አለ። የአንዱ ሰማይ ውፍረቱ ራሱ 500 ዓመት ነው። ልብ በሉ። ላላላላ ሰይጣን ወላጆቹን በጦርነት ነው ያጣው። ላ ያ ጀማዓ ላ፣ በፍጹም። መጀመሪያ ጅኖች ነበሩ የሚኖሩት ምድር ላይ። አላህ ስብሐነሁ ወተዓላ ወልጃነ ኸለቅናሁ ሚን ቀብል ይላል። ጅኖችንም ከሰው በፊት ነው የፈጠርኳቸው ይላል። ገብታችኋል አይደለም? ይህ ነው። ምድር ላይ አላህ ስብሐነሁ ወተዓላን ይገዙ ነበር፣ አላህን ያመልኩ ነበር። ከዚያም በኋላ አመፁ፣ እርስ በርሳቸው መገዳደል፣ ደም መፋሰስ ላይ ምናምን ደረሱ። ከዚያም አላህ ስብሐነሁ ወተዓላ አዳምን ወይም አደም ዓለይሂ ሰላምን ለመፍጠር እንትን ባለ ጊዜ ቀጥታ እነዚህ አላህ ስብሐነሁ ወተዓላ ሲያምፁ የነበሩትን የጅን እንትኖችን መላእክቶች እንዲያባሯቸው አደረገ። ግልጽ ነው አይደለ? ፈጠረዱሁም ሐይሱ ሻ አላህ። ከዚያ በኋላ ሰይጣን ደግሞ የዛኔ አላህ ስብሐነሁ ወተዓላ ከሚገዙት ነበረ። ከዚያም አላህ ስብሐነሁ ወተዓላ ወደ ሰማይ እንዲወሰድ ፈቀደለት። እዚያም ሰማይ ላይ አንደኛው ሰማይ ላይ ቁጭ ብሎ እንደ ማንኛውም መላኢካ አላህ ስብሐነሁ ወተዓላ ሊገዛ ያመልክ ነበር። ከዚያ በኋላ አምላካችን አላህ ስብሐነሁ ወተዓላ አደምን ከፈጠረ በኋላ ሁሉንም ሰማይ ላይ ያሉትን መላእክቶችንም እርሱንም ጭምር ለአደም የክብር ስግደት ውረዱ ብሎ አዘዛቸው። ያንን ትእዛዝ አልፈጽምም አለ ሰይጣን። ሁሉም ወረዱ እርሱ ሲቀር። ፈሰጀዱ ኢላ ኢብሊስ አባ አለ አምላካችን አላህ። ሁሉም ስጁድ ወረዱ ኢብሊስ ሲቀር አለ። ግልጽ ነው አይደለም?
እርሱ ቁሞ ቀረ። ለምን አትሰግድም አለው። قال يا إبليس ما منعك أن تسجد لما خلقت بيدي፣ እኔ ለፈጠርኩ ፍጥረት ለምን አትሰግድም አለው። ግልጽ ነው አይደለ? خلقتني من نار وخلقته من طين አለ። እኔን ከእሳት ነው የፈጠርከኝ፣ እርሱን ደግሞ ሱራ አልቀለም። እሺ ኑን በብዕር እምላለሁ በዚያም መልአኮች በሚጽፉት። አዎ፣ አምላክ አላህ ስብሐነሁ ወተዓላ በፈለገው ነገር ይምላል። ግልጽ ነው አይደል? ፍጥረታቶች ግን በእርሱ እንጂ በማንም እንዲምሉ አልተፈቀደላቸውም። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአላህ እንጂ በማንም እንዳትምሉ፣ መማል የፈለገ በእርሱ ብቻ ይማላል፣ አለበለዚያ ዝም ይበል ብለዋል። እሺ።